ቡራዩ በጅብ ተበልቶ እግሮቹን ያጣው ወጣት ብርሃኑ ዳባ ቤተሰቦቹ የሚኖሩት ቡራዩ ለኩ ከተማ መንደር ነው። ባለፈው ሳምንት ነሐሴ 4 2014 ረቡዕ ዕለት ከሚኖርበት ሞጆ ወደ ቤተሰቦቹ ዘንድ የሄደው ጉዳይ ለማስፈጸም ነበር። ነገር ግን አልተሳካለትም። በማግስቱ ሞጆ ተመልሶ የሥራ ገበታው ላይ መገኘት ያሰበው ብርሃኑ ወደ ጓደኛው ዘንድ ደወለ። ሌሊቱን ወደ ሞጆ የሚሄዱ መኪኖች አሉ። ስለዚህ ወደ ዊንጌት ሄጄ እነርሱን ለመያዝ ነበር ያሰብኩት ሲል ያክላል። የዚያን ዕለት ቡራዩ ቤተሰቦቼ ጋር ሄጄ ነበር። ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው ሰው ጋር ደወልኩኝ እና ዛሬ ማታ ስለምመጣ አብረን ተጉዘን ነገ ስራ መግባት ትችላለህ አለኝ ይላል አደጋው ከመድረሱ በፊት የተፈጠረውን ሲያስታውስ። ብርሃኑ የደወለለት ወዳጁ ዊንጌት እጠብቅሃለሁ ስላለው ከቡራዩ ከተማ ወደ አስኮ እየተጓዘ ያለ በተለምዶ በግተራ ተብሎ የሚጠራው አካባቢ ጅብ ማየቱን ያስታውሳል። ነገር ግን ብርሃኑ ያሰበበት ቦታ ከመድረሱ በፊት መንገድ ላይ ጅቦች ተተናኮሉት። በዚያም የተነሳ ሁለት እግሮቹን አጣ። በግተራ አካባቢ ቁልቁለቱን እየወረድኩ አንድ ጅብ ሲመጣ አይቻለሁ። ከዚያ በኋላ የሆንኩትን ነገር አላስታውስም። በማግስቱ 5 ሰዓት ላይ ራሴን ሆስፒታል ውስጥ አገኘሁት። ብርሃኑ የተለያዩ የአካል ክፍሎቹ በጅብ ተነክሰዋል። ጀርባው፣ እጁ እንዲሁም እግሮቹ ላይ ከንክሻው የተነሳ ጉዳት ደርሶበታል። ከሁሉም እግሮቹ ላይ የደረሰው ጉዳት የከፋ ነበር። ስነቃ ሆስፒታል ውስጥ ተኝቻለሁ። ከጉልበቴ በታች ያለው አካሌ የለም። ቤተሰቦቼ የተኛሁበትን አልጋ ከበው ቆመዋል። ከገባበት ሰመመን ሲነቃ ራሱን ሆስፒታል ውስጥ ተገኝቶ ያገኘው ብርሃኑ ስለገጠመው ነገር በቅጡ የሚያስታውሰው የለም። ወደ ሆስፒታል ያመጣህ የፖሊስ አምቡላንስ ነው ይሉኛል እንጂ በትክክል ማን እንዳመጣኝ አላውቀውም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘሁት ይላል ብርሃኑ። ከጉልበቴ በታች ተጎድቷል። አንደኛው እግሬ ከቁርጭምጭሚቴ በታች የለም። የቀኝ እግሬ ደግሞ ተንጠልጥሎ ነበር። ከዚህም በላይ ደም ከፈሰሰ ትሞታለህ ስላሉኝ ተቆረጠ ሲል ያክላል። ብርሃኑ በአሁኑ ሰዓት አዲስ አበባ ውስጥ በሚገኘው አቤት ሆስፒታል ሕክምናውን እየተከታተለ ይገኛል። ወደ ሆስፒታል ሊጠይቁት የመጡ ሰዎች በቅድሚያ ቡራዩና ጤና ጣቢያ የመጀመሪያ እርዳታ ከተሰጠው በኋላ ለተጨማሪ ሕክምና አቤት ሆስፒታል መምጣቱን እንደነገሩት ለቢቢሲ ገልጿል። ቢቢሲ ያነጋገራቸው የፖሊስ ባልደረቦች ብርሃኑን ጉዳት ከደረሰበት ስፍራ አንስተው ወደ ሕክምና ተቋም የወሰዱት የአካባቢው የጸጥታ አባላት መሆናቸውን ይናገራሉ። ኢንስፔክተር መልካሙ አሰፋ በቡራዩ ፖሊስ የወንጀል ምርመራ ክፍል ኃላፊ ናቸው። በዕለቱ እኩለ ሌሊት ላይ የጸጥታ አካላት ብርሃኑ የወደቀበትን ስፍራ እንዳገኙት ለቢቢሲ ገልጸዋል። ስንደርስ አንድ እግሩ ሙሉ በሙሉ ተበልቷል። ሁለተኛው እግሩ ደግሞ ከቁርጭምጭሚቱ በታች ተበልቷል። ግራ ጎኑ ደግሞ ተቦጭቋል። የጸጥታ አባላቱ በስፍራው ሲደርሱ የጅብ ጩኸት ይሰማ እንደነበር የሚናገሩት ኢንስፔክተሩ ብርሃኑን አንስተው በፖሊስ መኪና በቅርብ ወደሚገኘው የቡራዩ ጤና ጣቢያ መውሰዳቸውን እና ከዚያ በኋላ ወደ ሆስፒታል እንዲሄድ ድጋፍ ማድረጋቸውን ይናገራሉ። ወደ ቡራዩ ፖሊስ ከተመደቡ ቅርብ ጊዜያቸው መሆኑን የሚናገሩት ኢንስፔክተር መልካሙ በከተማው እንደዚህ አይነት አጋጣሚዎች አልፎ አልፎ ሲከሰት እንደቆየ መረጃ እንዳላቸው ተናግረዋል። እኛም ለዚህ ወጣት ልጅ ፈጣሪ እንኳን ይማረህ እንላለን። አበቃን። ቻው።